ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ስለ ጀነራል ታደሰ ወረደ በደቡብ ትግራይ በወሰዱት እርምጃና በተነሳው የሚዲያ አብዮት መካከል ያለው gap ምንድን ነው የሚለውን ለማሳየት እንሞክራለን። በሁለተኛ ደግሞ የፊልድ ማርሻል ብርሃኑ ጁላ የተናገሩት በጣም የተቀላቀለ ስሜት ፈጥሯል። ሙሉ ለሙሉም በስተት ተደምድሞ የሚቀመጥ፣ ሙሉ ለሙሉም በድጋፍ የሚታጀብ ሳይሆን ለምን በእንደዚህ አይነት ሁኔታ ውስጥ ተመጣ፣ የጀነራሉስ ማስተላለፍ የፈለጓቸው እና የተደባለቀው ስሜት ምንድን ነው የሚለውን ለያይተን ለማየት እንሞክራለን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እንቆይ። ፈንታሌዎች ነን። ተመልሰናል። ከጀነራል ታደሰ ወረደ ስንነሳ ጀነራል ታደሰ በደቡብ ትግራይ እንግዲህ ማይጨው መውሰድ እንችላለን። አላማጣ፣ መሆኒ፣ ጨርጨር ብዙ መጥራት እንችላለን። ደቡብ ዞባ በሚባለው አካባቢ ላይ የአስተዳደር ለውጥ አድርገዋል። ይህ የአስተዳደር ለውጥ ሚዲያውን አናግቶታል። እሱ ብቻ ሳይሆን የእሳቸው የአስተዳደር ለውጥ አካሄድ ራሱ coin የተደረገበት መንገድ በተለያዩ ኃይሎች የተለያየ ትርጉም ያለው ነው። የመጀመሪያው ግን እኛ የምናነሳው ጀነራል ታደሰ ወረደ በፕሪቶሪያው ስምምነት መሰረት ከዚህ በፊት እሳቸው ፕሬዚደንት እንዲሆኑ TPLF ሀሳብ አቅርቦ በፌዴራል መንግስት መገዛቱን እናውቃለን፣ ያቀረቡትን ሀሳብ። ከዛ በኋላ ጠቅላይ ሚኒስትር አብይ በኢሜይል ወይም በዲጂታል ምርጫ አካሂዳለሁ ብሎ ነበር። መልሰው ጀነራል ታደሰ ወረደን ሰይመዋል። ስለዚህ የጀነራል ታደሰ አሁን ሁለቱን የሰየሙት፣ አንዱን የሰየሙት፣ አንዱ ተሰርዟል የሚባለው ነገር ይቀመጥና በሁለቱም ቢሰየም አንድ፣ በጠቅላይ ሚኒስትር አብይም በቀጥታ ቢሰየም ጀነራል ታደሰ ወረደ ተጠሪነቱ ግን ለሚኒስትሮች ምክር ቤት ለሚመሩት ለጠቅላይ ሚኒስትር አብይ ቢሮ ነው። ምንም አከራካሪ አይደለም። ይሄን ይዘን እንነሳ። ስለዚህ ለጀነራል ታደሰ ማናቸውንም ድጋፍ ሊያቀርብ የሚችለው ማን ነው ማለት ነው? የጠቅላይ ሚኒስትር ቢሮና ጠቅላይ ሚኒስትር አብይ አህመድ ናቸው። ይህን መሰረታዊ ነገር እንይዛለን። ስለዚህ የጀነራል ታደሰ እያንዳንዱ እንቅስቃሴ የተሳሳተ ከሆነ፣ ሕግ ያልጠበቀ ከሆነ መጀመሪያ ይሄን ነገር ሊቃወም ሊያስቆም የሚችለው የጠቅላይ ሚኒስትር ቢሮ ማብራሪያ በመጠየቅ ትግራይ ላይ ያለው ህገ መንግስታዊ አሰራር ምን እንደሚመስል በመጠየቅ ሁለቱ አካሎች በመነጋገር የሚሰሩት ነው። ከዛ ውጪ ተቃውሞ ሲመጣ የ interest group ተቃውሞ ነው የሚሆነው። Interest group ኦች ደግሞ የራሳቸው ፍላጎትና በተለይ ትግራይ ላይ base ያደረጉ የፖለቲካ ፍላጎት ያላቸው አሁን አሁን የራሴ ማህበራዊ መሰረት ነው ብለው በይፋ በሚገልጹት ሁኔታ ላይ የተለያየ ነገር ሊያንጸባርቁ ይችላሉ። ሌላው ደግሞ አጠቃላይ ትግራይን ማመስ፣ ማተራመስ፣ ህዝቡ እንዳይረጋጋ የሚያደርገው የሚዲያ ጫና የሚፈጥረው ደግሞ ርዕስ እያወጣ የፈለገውን ህዝቡ ላይ እያራገፈ የህዝብ አለመረጋጋት ስኬት ይመስል የሚሰራ አለ። ቀላል coin የሚደረገው ምንድን ነው? የጀነራል ታደሰ ሰራዊት ደቡብ ትግራይን ወረረ፣ ለወረራ ተዘጋጅቷል እየተባለ የሚሰጡ title ኦች የኢትዮጵያ ሚዲያ from day one ጀምሮ በኢትዮጵያ ባሉ ጦርነቶች ውስጥ ምን ያህል የጦርነቱ ተሳታፊና በዚህ ጦርነት አትራፊ፣ እሱ ብቻ ሳይሆን ግዙፉን genocidal war ያዋለደው አንዱ አካል በህዝብ ተወካዮች ምክር ቤት በኩል የተቋቋመው transitional justice ይሁን የአገር ምክክር any መድረክ ብቻ ከተሳካልን አንድ ቀን ቆመን የምናወራው ነው የሚሆነው። ጀነራል ታደሰ ትግራይን ማስተዳደር ሲሰጣቸው ከጠቅላይ ሚኒስትር አብይ ደቡብ ትግራይ አንዱ አካል ተደርጎ የተሰጣቸው። ይህ ምንም አከራካሪ አይደለም። በትግራይ ውስጥ በየትኛውም ቦታ ጀነራል ታደሰ እንደ ጊዜያዊ ፕሬዚደንት የማዘዝ አንድ አስፈላጊ ነው ብለው ባመኑ ጊዜ የመቀየር ከኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት የተሰጣቸው ሙሉ ስልጣን አለ። ለተለያየ ፖለቲካ ፍጆታ እየተሸራረፈ የሚቀመጥ አይደለም። የጀነራል ታደሰ አካሄድ ስህተት ነው ከተባለ፣ አካሄዱ ጥሩ አይደለም ከተባለ በግልጽ ከጠቅላይ ሚኒስትር አብይ ጋር መነጋገር፣ ሁኔታዎች እንዴት መስተካከል ካለባቸው ይቻላል። ከዛ ውጭ ያለው አካል ምንድን ነው የሚፈልገው ነው። ለምሳሌ ትግራይ አሁን ባለችበት ሁኔታ የክልል ምክር ቤት የለም። ይሄ አቶ ጌታቸውም ሲሾሙ የነበረ ነው፣ አዲስ አይደለም። የክልል ምክር ቤት የለም። የክልል ምክር ቤቱ ስልጣን በርዕሰ መስተዳድሩ በክልሉ ፕሬዚደንት በማቅረብ የዞን ኃላፊዎችን ያጸድቃል። አንድ። ስለዚህ የዞን አስተዳዳሪዎች የሚባሉት በምንድን ነው? በክልሉ ምክር ቤት ክልሉ ምክር ቤት ፕሪቶሪያ ላይ በተደረገ ስምምነት ተደራዳሪዎቹ አፍርሰውት መጥተዋል። ምስጋና ይግባውና ለደብረ ጽዮን ማለት ነው። ራሱን የሚያፈርስ አይልኮ የፈረሰ ፓርቲ ቢኖር ዶክተር ደብረጽዮን የሚመራው ነው። አፍራሾቹ ደግሞ ስራቸው እንደ ፈንታሌ ሚዲያ ማንቀበለው ተገቢነት የለውም ብለን ደጋግመን ሰርተናል። አሁንም ህዝቡ ላይ ሚዲያ ጫና ስላለን ይህን ጉዳይ እየሰራን ያለ ነው። ተገቢነት የሌለው በተንኮል የተሞላ ቢሆንም ከፍላጎታቸው ግን በማሳካት የ TPLF ን ሊቀመንበር ደብረጽዮን መብለጣቸው ግን ያ ፀሐይ የሞቀ እውነት ነው። እዛ ጋ የተቀመረው ነው ዛሬ ትግራይ ህዝብ ሁሉ ዋጋ እያስከፈለው ያለው። ስለዚህ የክልል ምክር ቤቱ ከሌለ ርዕሰ መስተዳድሩ የዞን ኃላፊዎችን የመሾም ስልጣን አላቸው። የዞን አስተዳዳሪዎችን ሲያነሱም ሲሾሙም ትግራይ ውስጥ ባሉ የተለያዩ የፖለቲካ interest ያላቸው ማማከር መመካከር ቢያደርጉ ሰየሙ። ስልጣኑ የእሳቸው ነው። ከዚህ በፊት አሁን የነበረው ግጭት ምንድን ነው? በተለይ አቶ ጌታቸው እያለ የነበረው ግጭት ከ TPLF ጋር የ power conflict፣ ማለትም እነሱ እንደሚሉት በፊት office ውስጥ በተባለው የቀሩ ምናምን ይላል እሱ። አማራጭ የሌለው ተሳዳቢ ነው የጌታቸው። ኋላ የቀሩ የደነቆሩ ይላል። Democratically what does that mean ሲናገሩ እንሰማለን። የተሻለ የሚባል አማራጭና አካሄድ እኔ ያነበብኩት የለም። በጣም በብዛት ሰነፎቹ፣ ደካሞቹ የሚባል አለ። Practically የተጻፈ ለምሳሌ የዛሬ 5 ዓመት 10 ዓመት ትግራይ ምን ትመስላለች? የዛሬ 5 ዓመት የትግራይ ክልል ከፌዴራል መንግስት ጋር ምን ይመስላል? ምን አይነት ግንኙነት ይፈጥራል? አሁን ያለው problem እንዴት ሊፈታ ይችላል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ተብሎ ያየሁት የለም። ዋና point ኡ ግን ጀነራል ታደሰ ወረደ ሀፍቱ ኪሮስን ወደ ማዕከላዊ ትግራይ ወይም እዛው ካለው መቀሌም በል ዋናው ከተማ ሹመት ሰጥተው ማንሳት አንድ ከ system አላስወጡም፣ ሁለተኛ ወደ ራሳቸውን ያደረጉት፣ ሶስተኛው ግን መሰረታዊ ነጥብ የደቡብ ትግራይ ላይ ማህበራዊ መሰረት መስርቻለሁ የሚል በሲቪልም የተዋቀረ የፖለቲካ ኃይል አንድ ወታደራዊ መሳሪያ የሚያነሳ አፋር ላይ የተቀመጠ ምንም መወሻሸት አያስፈልግም። እንደ ማህበራዊ መሰረቱ ይዞ የሚንቀሳቀስ በአንድም በሌላ መልኩ የሰማነው በፌዴራል መንግስት እውቅና የለውም ተብሎ የተነገረ ጠበንጃ ያነገበ ደቡብ ትግራይን ይዞ አጠቃላይ እሱ ብቻ አይደለም፣ በአመት በ2 ዓመት እቆጣጠራለሁ እያለ የሚናገር ወታደራዊ ኃይል ባለበት ይሄን ደግሞ ማህበራዊ መሰረት አድርገው ደቡብ ላይ ያለውን መዋቅር በመጠቀም the whole ትግራይን ማሸነፍ በሉት መረበሽ በሉት whatever፣ ያ ግን በ arm ማለት ነው በወታደራዊ ኃይል የሚንቀሳቀስ አካል ባለበት ጀነራል ታደሰ ወረደ ምንድን ነው ማድረግ ያለባቸው? እሳቸው ከሚያስተዳድሩት አንዱን ቦታ በመያዝ አፋር ላይ ወታደራዊ ስልጠናና አቅም በማጠናከር ከእሳቸው ደግሞ የደቡብ ትግራይን ቦጭቆ አስተዳደሩን ወደ ራሱ አድርጎ ይሄን ያህል አዋቅሮ አጠቃላይ ትግራይን ወደሚያምስ ሁኔታ ውስጥ አንድ ኃይል ሲንቀሳቀስ ጀነራል ታደሰ የማንን ጎፈሬ ሲያበጥሩ ቢሮ እንዲቀመጡ ነው የተፈለገው? ጀነራል ታደሰ በፕሪቶሪያው ስምምነት መሰረት ትግራይ ውስጥ የተቀመጠ ኃይል አለ። የፌዴራል መንግስት የሚያውቀው recognized ሆነ በአፈራራሚዎቹ። ይሄን ለጸጥታ እሳቸው ማሰማራታቸው እንደ ወራሪ እንደ ሌላ ክልል እንደተገባ እሳቸውን እንደማይመለከት አዲስ ኃይል እንዴ እና በትግራይ ግዛት በሌለ ሁኔታ ውስጥ የተፈጸመ አድርጎ ሚዲያ እየዘገቡ ይሄን ሁሉ ቀውስ እኔ ይገርመኛል። የአንዳንዱ ሚዲያዎች ርዕስ ራሱ ይገርመኛል። በነገራችን ላይ የፌዴራል መንግስት በሚዲያ የሚነገረው አይደለም። የፌዴራል መንግስት ወታደራዊ ደህንነት፣ የፌዴራል መንግስት የፖሊስ ደህንነት፣ የፌዴራል መንግስት የሀገር ውስጥ ደህንነት፣ የፌዴራል መንግስት የዲጂታል ደህንነት እኔ አይደለም በዚህ ሚዲያ የምነግረው ወይ ሌሎች ሚዲያዎች አይደለም በሚዲያ የሚነግሩት። 24 ሰዓት የሚሰራ በሀገሪቷ ውስጥ ያለችውን እንቅስቃሴ የሚያውቅ አካል ነው። ለምን በሚዲያው ላይ እንደዚህ አይነት gang up ተደርጎ ህብረተሰብ እንዳይረጋጋ ወደ አላስፈላጊ depression ውስጥ እንዲገባ እንደሚፈለግ የማን ፍላጎት እንደሆነ እኔ አይገባኝም። አገሪቷ ውስጥ ያለውን ተጨባጭ ሁኔታ እኔ በምረዳው መልኩ አስረዳለሁ እንጂ አገሪቷ ውስጥ የሚደረገውን እንቅስቃሴ በተለየ መልኩ እኔ ጠቅላይ ሚኒስትር አብይ ልናገር አልችልም። Early in the morning የመጀመሪያ ስራቸው ቢሮ ከመግባታቸው በፊት የመከላከያ የደህንነት፣ የዲጂታል ደህንነት information ይዘው ነው ስራ የሚጀምሩት። ይሄ የትም አገር የሚደረግ ነው። የትም አገር። እንደው ለጠቅላይ ሚኒስትር አብይ surprise ዜና ይዞ መምጣት የሚችል ሰው ካለ የሚገርም ነው። አይደለም፣ እንደዛ አይደለም። ምናልባት የውጊያ ክስተቶች እዛ አካባቢ ያለ ሰው አሁን citizen journalism ስለተባለ እንደዚህ አይነት ነው እንጂ structurally ሀገሪቷን ሊጎዱ የሚችሉ በጣም በተለይ የተደራጁ የሚናበቡ መረጃዎችን በዚህ መልኩ surprise አድርጎ የሚመጣ ሚዲያ የለም። ሚዲያው ግን አሁንም የህብረተሰብ ጫና መግፋት ላይ ተቸንክሮ ነው ያለው። በጣም የሚያሳዝን እኮ ነው። ሀፍቱ ኪሮስ የዞን አስተዳዳሪ ነው። ግልጽ ነው። ሀፍቱ ኪሮስን መሰረት አድርገውም ፖለቲካ ከውጭ ከአጠቃላይ ገና ቅድመ ሁኔታ ተሰጥቶኛል የሚል አካል ሀፍቱ ኪሮስን base አድርጎ መዋቅሩን አድርጎ እንደሚሰራ ወታደራዊ በአፋርም እንዳለው it's obvious ይታወቃል እኮ። እና ጀነራል ታደሰ የጸጥታውን ኃይል ሲያዙ የTPLF ጦር ተንቀሳቀሰ ነው። Good።
TPLF የሚባል የለም በመንግስት። መንግስት አሁን እንደዚህ ብትሉ አይሰማም። TPLF የሚባል አቅም የኢትዮጵያ መንግስት አንዱም ሲጽፍ አይቻለሁ። TPLF ላለ ማለት የሆኑ ደናቁርት ደንቃራ ምናምን ይላል። Alternative just forward እናንብበው። ለምሳሌ በ5 10 ዓመት ትግራይ እንደዚህ ያደርሳለሁ። Objective ይጻፋል፣ vision mission ተብሎ ከዛ ምርጫ ይጠበቃል። ከዛ በኋላ ይደረጋል። That's it። ግን የኢትዮጵያ ጠቅላላ እኮ ትግራይ በሉት የትም ቦታ ያለው የፖለቲካ elite በሰጥቶ መቀበል የማያምን የ zero sum game ተጫዋች፣ ከሱ ውጭ ሁሉ የሚጠየፍ እኮ ነው። አንዱን ከአንዱ አትለዩም እኮ። የጠቅላይ ጨዋታን ኢትዮጵያ ውስጥ ጠቅላይ ጠቅላላ የአግላይ ጠቅላይ እንደው አሁን በዚህ መልኩ አንድን ክልል ማመስ ማተራመስ፣ በዚህ ጋር ህጋዊ ነኝ ካለ ህጋዊ ምርጫ አለ። እንደውም ምርጫ ቦርድ አደርጋለሁ ብሎ በቃ የምርጫ ቦርድ ሰሌዳን እስከሚመጣ ድረስ ፓርቲ በመስረት እሱ እኮ ጥሩ ጅምር ነው። አሁን ፓርቲ መስርቶ ሀሳብ አዋቅሮ ትግራይ ህዝብ ቆሞ ፍረዱኝ እኮ ያ civilized ነው። በቃ ለትግራይ ህዝብ አማራጭ ነው። ለኢትዮጵያም አጠቃላይ ፖለቲካ plus ነው። ያ የሚደገፍ ነው። 50ም መመስረት የሚደገፍ ነው። ግን አይን ያወጣ የሆነም ቦታ ቆርጦ ወታደር ኃይል አጠናክሮ እማታለው እያለ የሚፈልግ፣ በሚቀጥሉት ምናምን እቆጣጠራለሁ እያለ የሚናገር ኃይል ታደሰ ወረደ ምን ሊያደርጉት ነው የተፈለገው? በትግራይ ውስጥ በአንጻራዊነት ደህንነት፣ ሰላም አረጋግ ተብሎ ነው በጠቅላይ ሚኒስትር አብይ የተሾሙት። ችግር ካለ ጠቅላዩ ራሳቸውን መጠየቅ ይችላሉ። አስፈላጊ ነው ካሉ እርምጃም ሊወስዱ ይችላሉ። በሚዲያ title እየሰሩ አንድን ህዝብ እንዲህ እየደፈቁ የጀነራሉን አሁን አንድ አለ፣ አንድ ባለጌ አንድ አለ። አሁን ለምሳሌ አንድ የሆን ብቻ ስሙን አልጠራም፣ ብቻ ሊጠቀም የሞከረበት ሁኔታ እንደዛ አይሰራም። አሁን ጦርነት ተቀሰቀሰ፣ እየተላለቁ ነው ምናምን ይላል። አንድ እኮ አይደለም በርካታ የተፈራው ደረሰ ይላል። ተቃውሞ በነገራችን ላይ ህዝብ ተቃውሞ ቢያደርግ በትክክል በህጋዊ መንገድ ቢያደርግ እኮ ሰለጠንን እንጂ ምን ክፋት አለው? ግን exactly ወይም ማለት በትክክል ቀጥተኛ ኃላፊነት ያለ ፌዴራል አካል እያለ በሚዲያ አንድን ህዝብ በዚህ ደረጃ መረበሽ፣ depression ውስጥ መክተት፣ ከነገ ዛሬ ምን እንሆናለን ብሎ እንዲያድሩ ማድረግ፣ አላስፈላጊ የገበያ ዋጋና ከፍ ዝቅ ማምጣት ምን point አለው? አሁን በዛ ላይ ደግሞ የራስን ህዝብ አብዛኛው interest group ነኝ የሚል ማለት ነው። የሲቪል አደረጃጀት መርጣለሁ ካለ የሲቪል አደረጃጀት፣ የ military መርጣለሁ ካለ የ military፣ ይሄም ሀገሪቷ ከፈቀደች ነው። የፌዴራል መንግስት ስልጣን ነው። በኋላ ጀነራል ብርሃኑ የተናገሩት ሁለተኛው ላይ ይመጣበታል። ስለዚህ ጀነራል ታደሰ አንደኛ የዞን የመቀየር ስልጣን ግልጽ ነው። ከሁሉ በላይ ግን አካባቢው ላይ የተፈለገው ይሄ የሚጮህ ኃይል ከምርጫ ቦርድ ፍቃድና ፍላጎት ውጭ ተወዳድሮ ሳይሆን ያን መዋቅር በመጠቀም አጠቃላይ armed የሆነም group በመፍጠር ትግራይን ለማመስ ሲንቀሳቀስ ጀነራል ታደሰ ወረደ ከዚህ ውጭ ምን ሊያደርጉ ይችላሉ? አይናችሁን ጨፍኑ ላሞኛችሁ። ያ he's a general after all። ጀነራል ታደሰም በግልጽ ጽምዶ የሚባለውን ግንኙነት አስተዳደራቸው እንደማያውቅ፣ በ border ተከፍቷል የተባሉት ራሱ በህዝቡ እንጂ አስተዳደሩ ፈቅዶ ወይም መርቶት የተከፈተ border የለም ብለዋል።
ይሄ ምን ማለት ነው? እሳቸው ተጠሪነታቸው ለፌዴራል መንግስት ነው። በፌዴራል መንግስት ቦታ የድንበር የመክፈት ጉዳይ አንደኛ ውጭ ጉዳይ ሚኒስትር ስልጣን ነው። እዚህ ላይ border የሚከፍተው ውጭ ጉዳይ ሚኒስትር ነው ከክልሎች ጋር በመነጋገር። Okay፣ በህዝቦች መፈቃቀድ ተከፍተው ተብሏል። እሱን እንደ ምክንያት እንቀበል። ጀነራሉ ግን ይሄን እንኳን የህግ ሽፋን አልሰጡም። በተለየ መልኩ ያ መከፈት ለምሳሌ በአብዛኛው ሰው እንደሚባለው TPLFን የሚጠቅም ነው ወይም ከሻዕቢያም ጋር እየሰሩ ይሄን recognize አድርገው ይህን ግንኙነት እሳቸው አልቆሙም። እሱ ብቻ አይደለም። በፌዴራል መንግስት ጦርነት ፉከራ የሚሆን የማድረግ ፍላጎቶች በአደባባይ ይሰማሉ። በእኛም በኩል አሉ። መንግስትን provoke የሚያደርጉ፣ ወደ ጦርነት የሚጋብዙ፣ እሱንም እናስተካክላለን ብለዋል። እውቅና ሰጠው ልክ ነው አላሉ። ይሄ አሁን strong የሆነ ለተሰጣቸው ኃላፊነት ያላቸውን commitment የሚያሳይ ነው። At the same time ክልሉንም ሊረብሹ ለሚችሉ ኃይሎች ይሄ እንደ ረብሻ በአብዛኛው provocation ኑ የሚሆን የ border መከፈት የፌዴራል መንግስት ስልጣን ነው፣ በክልሎች የሚደረግ አይደለም። አይ እኛ አላረግንም፣ ህዝብ ለህዝብ ነው። Okay። ከዛ ባላለፈ በተለይ ደግሞ ትግራይ ላይ ኢህአዴግ በሚባል መንግስት no war no peace ብሎ አንድም የኢንቨስትመንት ቦታ እንዳይኖር አድርጎ border ሙሉ አጥሮ ህዝቡ እንዳያረገ መንግስት ነው የእሱ ፖሊሲ። እኔ ዛላምበሳን አውቀዋለሁ። ታፍራላችሁ ብትይ እኔ በሄድኩ ጊዜ the whole ሽማግሌ ነው ያለው እና በጣም ሽማግሌና ህጻናት ልጆች ናቸው በለስ የሚሸጡ። አንድ የሆነ ኢትዮጵያ ሆቴል ይባል አንድ ሆቴል ነው ያለችው። በጊዜው እንኳን የፈረሰው ዱቄት ፋብሪካ በአየር ተመቶ የፈረሰ እንኳን አልተነሳም፣ እንደተገለበጠ ፋብሪካው ማለት ነው። ያ የ no war no peace ፖሊሲ ነው፣ አስፈላጊ አይደለም። ግን ይሄን የማድረግ ስልጣን የማን ነው ነው? ጀነራል ታደሰ እዚህ ውስጥ የለም ብለዋል። ይህም በኃላፊነትም በየሚዲያው በህዝብ ለህዝብ ተከፈተ በሚባል እንጂ responsible ሆኖ በጀነራል ታደሰ መዋቅር ውስጥ ሆኖ የሚናገር ሰው የለም። እሳቸውም አላሉ። እዚህ ላይ strong position ወስዶ publicly ሲናገሩ እንደዚህ አይነት ደግሞ መዋቅር ጠልፎ ወታደራዊ ኃይል አደረጃጀት ጨምሮ እንደገና አጠቃቸዋለሁ በሆነ ነገር ደግሞ ወርሬ ወስዳለሁ የሚል ኃይል እያለ እሳቸው የፌዴራል መንግስት በሰጣቸው ስልጣን ይሄ ነገር ደም መፋሰስ ሊያመጣ ይችላል። ለማንም ባልሆኑ ለዘብተኛ እዛ ያሉትን ማስተዳደር ከፍተኛ ስልጣን እየተሰጣቸው አልተገፉም። ከእሳቸው system ውስጥ አልወጡም። ለምን ትነከዋለህ? ለምን ይንቀሳቀሳል የሚለው አንድ ለህዝብም የሰራ ጠንካራ ነው ይችላል። ዋናው ግን ግልጽ የሆነው አደጋ የሲቪል አስተዳደሩ መዋቅር ይዞ በወታደራዊ ጡንቻ አብሮ አጣምሮ እንደ ማህበራዊ መሰረት ይዞ ክልሉን ለመናጥ የሚፈልግ ኃይል አለ። እሳቸው ተቀምጦ ይህን አለመፍቀዳቸው ጤነኝነታቸውን እኮ ነው የሚያሳየው። የጠቅላይ ሚኒስትርም አብይን ኃላፊነት በተጨባጭ እኔ እንደፈጸሙ ነው ማምነው። ታዲያ ለምን ተቀየሩ? ክልሉን ወደ መረጋጋት ወደ ሰላም ማምጣት ካልቻሉ ለምን ተቀየሩ ታዲያ? በፊት ከነበረው አስተዳደር በምን እንደሚለዩት? በእንደዚህ አይነት አገር በሚገነባ መልኩ ምርጫ ቦርድ ጠብቁ፣ ምርጫ አካሄዳለሁ ብላለች ሴትዮዋ። ጠብቅ፣ ብረት ምን ያስነሳል? ስለዚህ እንደዚህ አይነት ነገሮችን የመረዳት ጉዳይ እኛ በተደጋጋሚ ተናግረናል። በኋላም አነሳዋለሁ ብዬ ነው። War of choice እና war of necessity የሚል እዚህ ፕሮግራም ላይ ነው ሰርቻለሁ። በጣም ቁልፍ ጉዳይ። ከዛም አልፎ በፌዴራል መንግስትና በ TPLF እንዴት ይፈታል አማራጭ አቅርበናል። የሚሰማ የለም። አሁን no point of return ላይ የሚደርሱ አጠቃላይ ጉዳዮች ተፈጥረዋል። የፊልድ ማርሻል ብርሃኑ ጁላ በዚህ ጉዳይ ላይ የተናገሩትን ቀጥለን እናያለን። ሙሉ ለሙሉ አንቀበለውም፣ ሙሉ ለሙሉም ውድቅ አናደርገውም። እንደ ፈንታሌ ሚዲያኛ still gray የሆነ አለ። ኢትዮጵያ ስላሉ ልዩነቶች አሁንም gray የሆነ point black and white አለ፣ አማካኝ ስፍራ አለ። ለሰላም የሚዘገይ ጊዜ የለም። ለሰላም በምንም መልኩ ረፈደ ይባል ዛሬ መጀመር ይቻላል። በኢትዮጵያኖች እና በኢትዮጵያ ልጆች ብቻ የሚመጣ ነው እንጂ የኢትዮጵያ ሰላም በየትኛውም ሶስተኛ ወገን የሚረጋገጥ የኢትዮጵያ ሰላም የለም። ተሞክሯል፣ አልሆነም። ይሄ የኛና የኛ የቤት ስራ ነው። ወደ ፊልድ ማርሻል ብርሃኑ ጁላ ወደ ተናገሩት እሸጋግራለሁ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መጣችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው ያቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ። ተፈናቃይ እንዲመለስ ተባበሩ። ግፊት አርጉ። መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ ያመጣችሁት ውጤት የለም ኪሳራ በስተቀር። ስለዚህ ምክር ስሙ፣ አቁሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ ትግራይን አብረን እንጠብቅ። የትግራይ ህዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ፣ ምክር ነው የምንሰጣችሁ። ሰሞኑን ወጥታችሁ እንደደነፋችሁት አንደነፋም። ደነፉ ብለን አንቸኩልም። እረፉ፣ አሁንም እረፉ። ለአራተኛ ጊዜ እረፉ። አሁን ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም። ህዝቡን ነው ያደቀቃችሁ፣ ሀገር ነው ያዳከማችሁ። አሁን ደግሞ ወዶ ገብነቱንም ተውት። ወዶ ገባችሁ ነው። ከሀገራችሁ ጋር ተነጋግራችሁ ጨርሱ። ምክራችን ይሄ ነው።
የፊልድ ማርሻል ብርሃኑ ጁላን እንግዲህ እንደሰማችሁት ነው። እኔ በሁለት መንገድ ነው የማየው። ሁለት ነገር ነው ያስቀመጡት። አንደኛው ተገቢ ያልሆነ፣ ሂዱ ማለት፣ በተጻፈው መሰረት ተገንጠሉ፣ በዛ ሂዱ ማለት ስህተት ነው። የእሳቸውም ስልጣን አይደለም። እሳቸውም ስላሉት የሚፈጸም አይደለም። ይሄንም አተውት አይደለም የሚናገሩት። ለምን በእንደዚህ አይነት ስሜት ውስጥ ገቡ? ለምን በእንደዚህ አይነት ሁኔታ ተናገሩ? ምን ቢገጥማቸው ነው የሚለውንም side ማየት ጥሩ ነው። ይሄ በዚህ ጋር ግን መጥተው ምንድን ነው ያሉት? አልዘጉትም። ተዉ፣ ኑ አገራችን በጋራ እንገንባ ብለዋል። በአራት ነጥብ የዘጉት ንግግር የለም። ምንቀበለውም አለ፣ ማንቀበለውም አለ። የኛ ይሄ የፈንታሌ ሚዲያ አረዳድ ነው። ለምን በእንደዚህ አይነት ተስፋ በቆረጠ ስሜት ውስጥ ገቡ ብሎ መገንዘብ ጥሩ ነው። አጠቃላይ የኢትዮጵያን ሁኔታ ማየት ጥሩ ነው። ለምሳሌ ጀነራል አደም ተነስተው ፊልድ ማርሻል ብርሃኑ ጁላ የሀገር የፊልድ የኢታማጆር ሹም ሆኖ ተቀምጠዋል። እኔ እስከማወራባት ድረስ የሀገር መከላከያ ሰራዊት በተከታታይ ማለት እንችላለን 6 ወር እንኳን ያረፈበት ጊዜ አለ። አንድ እህታችን ጀነራል በአንድ ወቅት ምን አለች? እረፍት እኮ አጣ፣ ገላውን መታጠቢያ አጣ፣ ሰራዊቱም እረፍት ይፈልጋል። አሁን በእሳቸው ላይ ያለን የፖለቲካ አመለካከት ወደዛ እናድርገው። በጦርነት የነበረውም ሂደት እንደተጠበቀ ሆኖ excuse እያቀረብኩ አይደለም። እኔ ግን እኔ እስከማወራ ድረስ እንግዲህ ጦርነት እየመሩ ነው። ከትግራይ ክልል ውጪ ሀዘን ያረዳ ማን አለ? በፌዴራል መንግስትና በትግራይ ኃይሎች መካከል በተደረገ ጦርነት ምን ያህል የአማራ ሚኒሻ፣ ምን ያህል ፋኖ ነው የሞተው? ሚያውቅ አለ? በሞተው ተረድቷል? ስንት የሀገር መከላከያ ወንድም እናት ነው በዚህ ጦርነት የሞተው? የሚያውቅ አለ? በአሃዝ ማስቀመጥ የሚችል አለ? ይሄ ፊልድ ማርሻል ጀነራል ብርሃኑ ጁላ በሚመሩት ወታደራዊ ምክር ቤት ውስጥ ይታወቃል። ለእኔ አልነገሩኝም፣ ለህዝብም አልተናገሩትም። በአጠቃላይ በሀገሪቷ ውስጥ በሚደረጉ ጦርነቶች ግን ምን ያህል ዜጎች ከመከላከያ፣ ከአማራ ፋኖ ሚኒሻ፣ ከትግራይ ኃይሎች አሁን በአማራ ክልል እየወደቀ እንዳለ ያውቃሉ። አሁን ተጨማሪ አዲስ ግዙፍ ጦርነት በትግራይና በፌዴራል መንግስት መካከል ይደረጋል፣ ይጀመራል ተብሎ ይጠበቃል። ይሄ በእነሱ ዘንድ ምን ማለት ነው? ይሄ ነው በደንብ ማወቅ ያለባችሁ። በእነሱ ዘንድ ምን ማለት ነው? ይሄ እጃቸው ላይ ልጆቻቸው የሚሆኑ ብዙ ረግፈዋል፣ ያውቃሉ። አሁን ይሄ አለ። በዛ ላይ የትግራይ ጦርነት እየተነገረም ያለው በምስራቅ አፍሪካ አደገኛ የጥፋት ኃይል የሆነው ኢሳያስም ተደምሮበታል ተብሎ ነው። ኢሳያስ የሰላም ኃይል ቢሆን ከፌዴራል መንግስት ጋር ሆኖ የትግራይን ክልል አድቅቋል፣ ገሏል። በሩን ዘግቶ ለውጭ ሰው ሰላማዊ መምሰል፣ የሰላም አባት መምሰል፣ ኤርትራኖች ያጡትን የዲሞክራሲ፣ የሰብአዊ መብት፣ የምርጫ፣ የህገ መንግስት፣ የዲሞክራሲ በምን ሂሳብ ለእኛ ሊያቀርቡልን ይችላል? ስለዚህ እንደዚህ አይነት ነገሮች ሲመጡ በፌዴራል መንግስትና ሻዕቢያ ሆኖ ከትግራይ ኃይሎች ጋር የነበረው ጦርነት ምን ያህል ቢያንስ በአህመድ ሺዴ አንደበት በ World Bank ተጠንቷል የሚባለው 26 ቢሊዮን የአሜሪካ ዶላር ነው። በቁስ ያጣ ነው። 1 ሚሊዮን ወገኖቻችን አጥተናል። ኢሳያስ post አድርጎ በዚህ ይመጣል። አሁንም ጦርነት ቢደረግ እዚህ ጋር የፈቀዱት ኢትዮጵያኖች ናቸው። አሁንም አብሮት የሚሰሩ ኢትዮጵያኖች ናቸው። ከኢሳያስ የጎደለ የለም። ከኛ ነው የጎደለው። ከኛ ከኢትዮጵያኖች ባልሰራነው homework ነው ኢሳያስ እየቀለደብን ያለው። በዚህ መሃል እህት ጀነራሏ የተናገረችው ማረፍ እኮ አቃተው መከላከያ፣ ይኸው ላለፉት 4 ዓመታት የሚጠጣውን ገላውን ለመታጠብ እፎይ እንኳን የሚሉበት time የለም አለች። በዛ ላይ በኢትዮጵያ ውስጥ የወደቁትን ዜጎቻችን ከነቁጥራቸው ከነስማቸው ያውቃሉ። ይሄ በጣም frustrate ሊያስደርግ እንደገና ወደ ረጅም ጦርነት ውስጥ ለመግባት አደገኛ ጉዳይ ሊሆን ስለሚችል አንድ ሰው ተናዶ በዚህ ደረጃ ቢናገር ለእኔ ዜና አይደለም። አገሪቷ ውስጥ ያለው የችግሩ gravity ማሳያ ነው ይሄ። አንደኛ በፌዴራል ኃይሎችና በትግራይ ኃይሎች እንኳን አንድም ዳኝነት፣ የህግ ተጠያቂነት፣ የፖለቲካ dialogue ያልተደረገበት አገር፣ ፖለቲከኞቹ ተቀራርበው ያላወሩበት ሀገር ላይ ዋጋ ከፋዩ መከላከያ ሰራዊት ነው። ዋጋ ከፋዩ በሌሎች ፖለቲካ ኃይሎች ጀርባ ያለው ትውልድ ነው። በአማራም በሉት በትግራይ በየግንባሩ ላይ ያለውን ግን ወታደራዊ ምክር ቤቱ ያውቃል። ይሄ ነገር እንዴት ይቀጥላል? እንዴት በዚህ መልኩ ልንሄድ እንችላለን? የሚለውን ጉዳይ ነው መመልከት ያለብን። በዚህ ደረጃ ከአሁን በኋላ ግዙፍ ጦርነት ማስኬድ ከባድ ነው። አሁን የጀነራሉ ፖለቲካ ፍላጎት አላቸው ምናምን ተዉት። እንደ አንድ ጦርነት እንደሚመራ ጀነራልና እንደ ሰው አስቀምጣችሁ ይሄን መገንዘብና መረዳት፣ ፊልድ ማርሻሉ በዚህ ደረጃ ሲናገሩ የሀገሪቷን የ gravity ነው፣ የአደጋው gravity ነው እያወሩ ያሉት። ይሄን gravity ተመልክተን ነው still እንደ ፈንታሌ ሚዲያ gray ቦታዎች አሉ። ሌላ ጦርነት አያስፈልግም፣ በህገ መንግስቱ ሂዱ። አሁን መባል የሌለበት ተቀባይነት የሌለው ነው። የአንድ አስቡት መከላከያ ሰራዊት basic፣ በጣም basic ስራው የግዛት አንድነት መጠበቅ ነው። በማንኛውም ዋጋ የግዛት አንድነት እንዳይፈርስ ጫና በማድረግ የፖለቲካው ሜዳ እንዲደላደልና ፖለቲከኞች እንዲያወሩ የሰላምና ደህንነት አካባቢውን ማረጋገጥ ነው። እንዴት ጀነራል ወደዚህ ምርጫ መጡ? ሙሉ ለሙሉ ትግራይን ስለማይወዱት፣ ትግራይ ከኢትዮጵያ ጥንቅር ብላ ብትሄድ የማይሰማቸው ሰው ሆነው ወይ ጭፍን ጥላቻ አይደለም። The cost እኔም ማምነው እዚህ ሀገር ላይ የወደቀው ስንት እንደሆነ ያውቃሉ ወይ? ወደፊት ደግሞ ስናቅ በእርግጥ በዚህ ዘመን ኢትዮጵያ ውስጥ ነበርን ወይ የሚያስብልም እልቂት እንደሆነ እኛ እናምናለን። እንደ ፈንታሌ ሚዲያ እሳቸው የሚመሩት መከላከያ ኃይል ስንት ዓመት እንደ ወንዝ ይዋጋል ብሎ ሊያስቡ ይችላሉ። አንድ ግን ሊሰሩት የሚገባ የተናገሩት ግን ነጥብ አለ። ምን?
ኑና አገራችን በጋራ እንገንባ፣ ኢትዮጵያንም ትግራይንም እናሳድግ አሉ። Good። ግን የፖለቲካ ኃይሉ በፌዴራል ያለውንም በክልል ያለውንም ወታደር ኃይሉ ጫና በማድረግ ሊነጋገሩ የሚችሉበት መንገድ ማመቻቸት ነው። እኛ ተናግረናል። ቁም ነገሩ እኛ ኢትዮጵያኖች ተነጋግረን አውርተን ከኛ ፖለቲካዊ የጨዋታ ሜዳ ሻዕቢያን እንዴት እናርቀዋለን? ኢሳያስ ይቀመጥ፣ መውደቅም መፍረስም ካለበት ያው ለህዝቡ መተው ነው። እሱ ግን ከዚህ ፖለቲካ ውስጥ እንዴት ይወጣል? እንዴት ይገባል? ቀላል ነው። በእኛ ደካማነት፣ በእኛ ኢትዮጵያኖች ደካማነት እየተዘዋወረ ያባላናል። እነ ፊልድ ማርሻል ብርሃኑም ይሄን ቦታ አገሪቷ እንድታገኝ ፖለቲከኞች እንዲያወሩ መስራት ነው። ያሳለፍነው ጦርነት ተረት ተረት አይደለም። በዚህ ዘመን በዚህም ያህል እልቂትና ደረጃ መገኘታችን ሁላችንም ሊያሸማቀን ይገባል እንጂ ብድግ ብለው ተናገሩ ብዬ አልወስድም እኔ። ስለዚህ በየትኛውም ዋጋ በሰጥቶ መቀበል እንዴት እናውራ፣ እንዴት እንነጋገር፣ እንዴት ሁሉም ወደ ፖለቲካ መስመር ይግባ ተናግረናል። ይሄ ካልሆነ ግን በየትኛውም አካል ላይ war of necessity እና war of choice የሚባሉት ነገሮች ዓለም ያስተናገደው እኮ ነው። ግን ሁሉም የኢትዮጵያ ኃይል እንዴት ለህልውናው ይዋጋል? ሁሉም የህልውና ጠያቂ እንዴት ይሆናል? በአንድ አገር ላይ እንዴት ለሁላችንም ልትበቃ የምትችል አገር መስራት አንችልም? ሁሉም የህልውና ጠያቂ እንዴት ሊሆን ይችላል? የቱ ጋ ነው ማዕከላዊ ነጥብ ያለው የሚለውን በስፋት ማውራት መነጋገር ነው። ምክንያቱም ፊልድ ማርሻሉ የአገሪቷን ህገ መንግስት ያውቃሉ። ከእኔ በተሻለ የፖለቲካ ልምድ experience ከብዙ ሰው ያውቃሉ። እሳቸው ስላሉ የሚገነጠል የለም። በዛ ላይ የመገንጠል ጥያቄ ባላቀረበ ህዝብ። ሁለተኛውስ ጉዳይ ምንድን ነው? አሁን ባለው ራሱ ተጨባጭ ሁኔታ ወደ ፌዴራልና አንድ ወደ ፌዴሬሽን ምክር ቤት፣ ህዝብ ተወካዮች ምክር ቤት ጋር ውክልና የሌለው ህዝብ በፕሪቶሪያ ስምምነት በምትባል ሰነድ ከፌዴራል መንግስት ጋር ያለ፣ ይሄን እኮ ምንድን ነው ርዕሱ? የስምምነቱ ራሱስ ምንድን ነው? Cessation of hostility ን በማስቀረት lasting peace የጥላቻን መንገዶችን ሂደቶችን ቆራርጦ በመተው ዘለቄታዊ ወደሆነ ሰላም የሚያስኬድ ሰነድ እንጂ reintegrate የተደረገበት አንድም point የለውም። ይህም point ራሱ ወታደራዊ ምክር ቤቱም የሀገሪቷን ህገ መንግስት የማስጠበቅ፣ እንግዲህ ፊልድ ማርሻል ብርሃኑ በዚህ ደረጃ ከመጡ ይሄንም የማስጠበቅ ጫና የማድረግ፣ ህገ መንግስቱን ተግባራዊ ማድረግና እንዲቀራረብ የማድረግ ወታደራዊ ምክር ቤቱም ኃላፊነት አለበት። እኔ ሙሉ ለሙሉ reject ላደርግ አልችልም። ወንዝ የሆነ ጦርነት መከላከያ ሊዋጋ አይችልም። የሆነ ቦታ መቆም አለበት። Even በፊት ከመጡበት ሁኔታ extreme በሆነ ሁኔታ የተጠቀሟቸው ቃላቶች በፊት እንኳን በተለያየ ሚዲያ አሁን DDR የሚባለው ግልጽ ነው። ተሾመ ቶጋ እኮ 500 ምናምን ሚሊዮን ዶላር መሰብሰብ አቅቶት፣ ማሰባሰብ አቅቶት ለቻይና ኩባንያ እኮ ተቀጥሮ ሄዷል። ይሄ ሪፖርተር ላይ ተቀመጠ እኮ ነው። እኛ ጋዜጠኞች ነን። ግን የኢትዮጵያ ፖለቲከኞች ጋር መሰረታዊ ችግር አገሪቷ ለሕዝቡ ትበቃለች፣ ለፖለቲከኞች ግን አትበቃም። የተቸገርነው ይሄን ነው። እኛ ተራ ሰዎች በቅቶን እየኖርን ነው። መኖር ያቃታቸው ፖለቲከኞች ናቸው። እነሱን push አድርጎ ከየትም አቅጣጫ እንዲያወሩ አድርጎ ማስቀመጥና እችን አገር ማዳን የእያንዳንዱ ዜጋ ጉዳይ ነው። እንደው በጥላቻ እንደው በእብደት የሚባለውን ብቻ መግዛት ሳይሆን እሳቸው የተቀመጡበት ወንበር አሁን በመጣንበት ሂደት ብዙ ነገር አለው። ይሄን ማናችሁን መካድ የለባችሁ። በዚህ ጋር መስማማት መቻል አለብን እንጂ ፊልድ ማርሻል ብርሃኑ ከብዙ የትግራይ ጀነራሎች ጋር ሰርተዋል። አብረው አገር ገንብተዋል፣ አቃንተዋል። ሩዋንዳ ሄደዋል፣ ሶማሊያ አዘዋል። ምንም ያን ሁሉ የተጓዙ ዛሬ እዚህ ጋር ይብቃን ሲሉ ዝም ብለው አይደለም ያሉት። ጥላቻ ብቻ አይደለም። የሀገሪቷ gravity ካሁን በኋላ ቀላል ጥያቄ፣ The Economist ይዞ የወጣው The Dark Side of Ethiopia Liberalization የሚለው IMF ያመጣው ጥያቄ የኢትዮጵያ ማክሮ ኢኮኖሚን መሰረት ለመያዝ ቁጥር አንድ ችግሩ security ነው። ወዳጄ፣ ጦርነት፣ ሰላም ማጣት የዚችን ሀገር ህልውና ሊያስቀጥል በማይችልበት ሁኔታ ነው ያለው። ይሄን እኮ መተላለፍ የለብንም። ለምን? ሀገር የሚያድገው በመንገድ ነው። የሀገር ማለፊያ ቁልፉ መንገድ ነው። የትም ቦታ ታመርታለህ፣ የትም ቦታ ትሰራለህ። ወደ ማዕከላዊ ገበያ የሚያመጣል ወንበር ነው። በ security ጉዳይ ስንት የኢትዮጵያ ጎዳናዎች ናቸው ተቆራርጠው ያሉት? ስንቱ ነው እንደወጣ የሚቀረው? ስንቱ ነው 30 40 ዓመት ያከማቸውን ሀብት አባትና ልጅ ታግተው ቤት ሸጠው የከፈሉ የሉም እንዴ? እንኳን ኤክስፖርት ያደረግነው ሊጓጓዝበት መቂ እዚህ ያለ የምናበቅለው አበባ መቂ እዚህ የ security ው case የአጠቃላይ የሀገሪቷንም እድገት እየቆረጠመ እያቀጨጨን IMF ያለው ይሄን ነው። አንድ The Economist ላይ የተጻፈ ነው። አንዳንዱ ያብዳል፣ ጥላቻ ያላቸው ሰዎች ነው የጻፉት ይላል። አንዳንድ ክራይ ሰብሳቢ አይደለም። This is the reality we have to face። ይሄን face ማድረግ አለብን። ተመሳሳይ ነው። በፋኖም ላይ ያደረጉትን ሰምቻለሁ። እልህ አለ፣ ቁጭት አለ፣ ምን አለ። Still ግን ነው። So ይሄ ከሆነ still gray የሆነ area ው አልጠፋም። ጦርነት automatically ያለም ቅድሜታ አቁሞ ባሉት ችግር ላይ ለመወያየት እድል መስጠት ነው። ጦርነቱን ካቆምን፣ በሰጥቶ መቀበል ነገሮችን ከጨረስን በኋላ ሁሉም በደል በሕግ የበላይነት የሚዳኝ ነው የሚሆነው። ብዙ ሰው ተጎድቷል፣ አገር ተጎድታለች። እሱን አንድ በ transitional justice የተባለው still እንኳን በአዋጅ መልክ ወጥቶ እንኳን ተሰራጭቶ አላየነውም። Still በ draft shelf ላይ ነው አዋራ እየበላ ያለው። ፓርላማው ማጽደቅ ነው ያለበት። አሁን የምንወሻሽበት ጊዜ አይደለም። Solution ፈጥነን መግባት ነው ያለብን። በፌዴራል መንግስትና በ TPLF ይሄን ያህል ዓለምን ሊያናውጥ የሚችል፣ ሊያወሩበት የማይችሉ፣ ሊነጋገሩ የማይችሉበት ጉዳይ የለም። ለሰላም እዚህ ምድር ላይ መወያየት አይቻልም የሚባል ነገር የለም። ዛሬ ኢራን ወደ ድርድር ተመልሳለች። ከወር በፊት ኢራን ውስጥ ምን ነበረ? ኔታንያሁ ካልጨረስክ ብሎ ነበር። መጨረስ እንደማይችል ኪኑኑ ውጦ አደብ ገዝቷል። ትራምፕን መልሰው ሲያዩት ያ ጉዳይ አጠቃላይ የዓለምን የፖለቲካ ኃይል አሰላለፍ በሉት በተለይ የዓለም አቀፍ ሕግን አድቅቆ የበላ መሆኑ ሲገነዘቡት ሰብሰብ ብለው ceasefire አሉ። ዓለምን የሚጨርስ እኮ ኒኩለር አላቸው። ለምን ይሄን መረጡት? ሰነፍ ሆነው ደካማ ሆኖ ሳይገባቸው አይደለም። የእኛ ሀገር የተለየ ነገር የለውም። ምንም የተለየ ነገር የለውም። ስለዚህ ማውራት መነጋገር አለብን። ፊልድ ማርሻል ያሉት እንደ አባባል ተቀባይነት የለውም። ማስፈጸምም አይችሉም ቢፈልጉ። ግን እዚህ ድረስ ለምን ደረሱ ነው። It's not ጥላቻ ብቻ አይደለም። ይሄ እንደሚባለው በጥላቻ አይደለም። እዚህ በጦርነት እያለቀው ያለው ትውልድ ከግራም ወደ ቀኝ ወታደራዊ ምክር ቤቱ ያውቃል። ስንት ሰው ሲያልቅ፣ ስንት ሰው ስንዋጋ፣ ስንት ሰው ስንጨርስ፣ የሀገር መከላከያ ስንት ዓመት ነው ይዋጋው? ከመንግስት ጋር ማይስማማው ሳይል ስንት ዓመት ነው ይዋጋው? ጦርነት ወንዝ ሆነ እኮ እኛ ሀገር። ሁሉም ያስቀምጥ እናውራ። ቱርክ ንዋት የ40 ዓመት አቁማለች። እኛ የ7 ዓመት ያልሞላ አዙሪት ነው አሁን ይሄ ጠቅላላ እያባላን ያለን። የራሱ ከኋላ ዳራ ታሪክ ቢኖረውም ዋናው active ጦርነት የ7 ዓመት ነው። ለዛም በኢህአዴግ ውስጥ በነበረው የተወለደ፣ አዋላጆቹ ደግሞ ግንቦት ሰባትና ሻዕቢያ የሆኑበት ነው እኮ። 40 ዓመት ፒኬኬ የያዘውን መሳሪያ እንደዚህ አዘቅዝቆ አህመድ ኦቻላ 26 ዓመት ከታሰረበት ወጥቶ በቃ አዘቅዝቆ ራሳችን እናስተዳድራለን፣ የቱርክ አካል እንሆናለን፣ ግን ግዛታችን የኛ ነው። ኤርዶጋን ምን አለ? 68 ሚሊዮን ቱርኮች አሸነፍን አለ። የእኔ ፓርቲ አሸነፈ አላለም። ፒኬኬ ተሸነፈ አላለም። ሁላችንም አሸነፍን። አገር እንዲህ ነው የሚጸናው። ከፒኬኬ 40 ዓመት አለ። ኤርዶጋን አንደበት ቱርክን ያጸናል። አሁን ይሄ የአሸናፊና የተሸናፊ የአግላይ ጠቅላይ ፖለቲካችን የኛ ግን የት ያደርሰናል? እግዜር ነው የሚያውቀው። ስለዚህ እኔ ጀነራሉ ያሉትን ጠቅላላ ቆርጬ ጥልና ለመጨረሻዋ ግን ፊልድ ማርሻሉ ወታደራዊ ምክር ቤቱ መስራት አለበት። ኑ በጋራ አገር እንገንባ ለሚባለው አገር የሚገነባ በውይይትና በንግግር ስለሆነ ይሄን gray point ሁላችንም ልናወራ የምንችልበትን ወታደራዊ ኃይሉም ሁሉም አካል እንዲያወራ የራሱ ሚና መወጣት አለበት። እኔም ማምነው እንደዛ ነው። አለ አሁንም ምንም ያጨራርሰን ጉዳይ አለ። አገሪቷ ነገርኳችሁ እኮ ለእኛ በቅቶን ነው። አልበቃ ያለው ፖለቲከኛ ነው። ፖለቲከኞቹ እንዲበቃቸው ማድረግ ነው ይናገር። ህዝብ በየቦታው በዚህ ደረጃ መጨነቅ የለበት። ሚዲያው በተለይ ርዕስ እየተፈጠረ ደግሞ አንድን ህዝብ አናት አናት የመቀጥቀጥ አባዜ ደግሞ የትም አያደርስም። የቀረውን እንግዲህ ጌታ ይሙላው ነው የምንለው። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እንሁን። መልካም ቀን።